ሀሳቡ በዚሁ ብንቋጭ የተሻለ ይመስለኛል። ምክንያቱም በርካታ ነገሮችን አንስተናል። ህዝቡ የትኛውን ይቀበላል፣ የትኛው ሀሳብ ትክክል ነው፣ የትኛው የሚለው በደንብ የተብራራ ይመስለኛል ዛሬ ባነሳናቸው ሀሳቦች ላይ። ከዚህ ጋር ቀጥታ የምንሸጋገረው እዚሁ የሽግግር መንግስት ጋር ተያይዞ ወደ ትግራይ ልውሰዶት፣ ከዚሁ ርዕስ ብዙ ሳንርቅ እና የትግራይ ሽግግር በፕሪቶሪያ ስምምነት፣ የትግራይ መንግስት እና የፌዴራሉ መንግስት በፕሪቶሪያ ስምምነት ጊዜ ጊዜያዊ መንግስት ያ ነገር እዚህ ደረጃ ደርሶ ዛሬ በርካታ ነገሮች ተፈጥረዋል። የትግራይ ኃይሎች መካከል የተፈጠረው ችግር መጀመሪያ እንደ መጀመሪያ እንድናነሳ የፈለግኩት እኔ ትግራይ ላይ የተደረገው የሰላም ስምምነት ተግባራዊ ያልሆነው በአብይ አህመድ ምክንያት ነው ወይንስ ሁለቱ መካከል በተፈጠረ ክፍተት ነው ይላሉ? ይህን እንዴት ነው ሲገመግሙት የነበረው? የውስጥ ችግር ነው ብለን ረጅም ሰዓት አላወራንበትም። ይህንን በደንብ እናነሳና ዛሬ ያለውን ነገር ቀውስና like የተደረገውንም ጥሪ እናነሳለን። ህወሓት ዛሬ ያወጣውንም መግለጫ እናነሳለን። መጀመሪያ ግን ፕሪቶሪያ የተፈረመው ስምምነት ለምንድን ነው ተግባራዊ ያልተደረገው? የአብይ አህመድ ክንድ በርትቶ ነው በዚህ ደረጃ ወይንስ የነሱ የመከፋፈል ድክመት ነው ለአብይ አህመድ ፈጥሮ የሄደው? ይሄስ ለምን ተፈጠረ ይላሉ?
አራተኛ፣ የተፈናቀሉ ሰዎች ወደ ቦታቸው ይመለሱ። አምስተኛ፣ የሰብአዊነት እርዳታ በተሳለጠ መንገድ ለህዝቡ ይድረስ። ስድስተኛ፣ አገልግሎቶች ፍሰታቸው እንዲቀጥል፣ ኔትወርኮች፣ የተዘጋ ኔትወርክ ስለነበረ በከበባው ወቅት ስልክ፣ ባንክ፣ መንገድ፣ የየብስ እና የአየር ትራንስፖርት እነዚህ በሙሉ እንዲለቀቁ የሚል ነው። የተወሰነ እንደምታውቀው የየብስ እንኳን አልተጀመረም። የአየር ትራንስፖርት ተለቋል። የባንክ አገልግሎት፣ ስልክ፣ እነዚህ ነገሮች ተከፍተዋል። የተፈናቀሉ ሰዎች ግን አልተመለሱም። የእርዳታ ጉዳይ እንዲሁም የእርዳታ እህል ትሸጣላችሁ ምናምን ተብሎ ሁለቱም የፌዴራል መንግስቱም የክልሉ መንግስት በዛ ምክንያት እርዳታ ተቋርጧል። Okay። የተያዙ ወረዳዎች፣ ግዛቶች በኤርትራም በአማራ ክልል ኃይሎችም የተያዙት አልተመለሱም። የፌዴራል መንግስቱ እነዚህን ነገሮች ለማስፈጸም አንዲት ቅንጣት ያህል እርምጃ አልወሰደም። ሁሌ የሚጠይቀው ምንድነው? የትግራይ ኃይሎች የመከላከያ ሰራዊት ትጥቅ ይፍታ። ትጥቅ ፈተው የተወሰነውን ነገር አስረክበው፣ መሳሪያ አስረክበው፣ ከባድ መሳሪያ ሳይቀር አስረክበው፣ okay፣ በዛኛው በኩል የተሰናበቱ ሰዎች፣ demobilize የተደረጉ ሰዎች ሊከፈላቸው የሚገባ ገንዘብ አለ። ዝም ብለህ መልቀቅ አትችልም። የቆሰለ፣ አካል የጎደለ፣ ብዙ ነገር የሆነ ሰው ነው demobilize እያደረክ ያለው። ሰራዊቱ ውስጥ ከአሁን በኋላ መቀጠል የማይፈልግ፣ የማይችል፣ እነዚህም በሙሉ ነው demobilize ያደረገው። እነዚህ ሰዎች ገንዘብ ያስፈልጋቸዋል። ይህንን ገንዘብ በየቀኑ እየተለማመጠ ለማግኘት ይሞክራል ከፌዴራል መንግስቱ። ይሄ አንድ ወር ይሰጣል፣ በሚቀጥለው ይቆማል። ይሄ ብቻ አይደለም። በክልሉ ውስጥ ያለ አገልግሎትና ስርዓት እንዲቀጥል ለማድረግ በጀት እንኳን ተለቋል ተብሎ ደሞዝ ሊከፈል አልቻለም። እስከ ቅርብ ጊዜ ድረስ ለ2 ዓመት ያልተከፈላቸው ደሞዝ ብቻ ሳይሆን አሁንም መክፈል አንችልም ተብሎ ያልተከፈላቸው ሰዎች አሉ። የአገልግሎቶች ፍሰት እንደሚገባ እየሄደ አይደለም። ክልሉ ችግር ውስጥ ነው። ሁል ጊዜ የፌዴራል መንግስቱ ይሄን ማስፈጸም አለበት ብሎ ጌታቸውም ደብረጽዮንም ሲናገሩ የፌዴራል መንግስቱ የሚለው የሚያነሳው ምክንያት ምንድን ነው? እናንተ ተስማምታችሁ ጨርሱ፣ እናንተ ካልተስማማችሁ እኔ ለመፈጸም አስቸግሮኛል ይላል። ለምንድን ነው የሚያስቸግረው? እነሱ ምን ምን ያልተስማሙት ነገር አለ? ሁለቱም የፕሪቶሪያ ስምምነት ይከበር ይላሉ። እነሱ ያልተስማሙበት ጉዳይ የአብይ ጉዳይ ለምንድን ነው የሚሆነው? የእሱን ግዴታ ላለመወጣት ሰበብ ይፈልጋል። ከዛ አንደኛውን የስምምነቱ ታማኝ ሌላኛው የስምምነቱ ከሃዲ እንዲሆንና እንደዚህ አይነት ጨዋታ መጫወት ይፈልጋል። ሌላም ጉዳይ አለ። አሁን ነገሮች በጣም ግልጽ እየሆኑ ስለመጡ በፊት ገና ገና መጀመሪያ አዲስ አበባ የሄዱ ጊዜ እነ አብይ ቢሮ የሄዱ ለታ ጌታቸው ረዳና ቡድኑ መጀመሪያ ያላቸው ምን እንደሆነ ታውቃለህ? መጀመሪያ ገና ሲቀመጡ ያላቸው ነገር አሁን ሁሉን ነገር ተውትና ቀይ ባህር ለማስመለስ እንዝመት አብረን፣ 250 ሺህ ሰራዊት አለኝ ብሎ ለአሜሪካዎች ሁሉ ተናግሯል። 250 ሺህ ሰራዊት የሚለው የትግራይን መከላከያ ሰራዊት ነው። እነዚህን ይዘን እኮ በቀላሉ ድንበር ማስመለስ እንችላለን። የመጀመሪያ ንግግሩ ነው። The whole point የፕሪቶሪያን ስምምነት ማስተግበር ሳይሆን ያንን መከላከያ ያንን ሰራዊት ወደ ኢትዮጵያ መከላከያ ሰራዊት አስገብቶ እነሱን ይዞ በኤርትራ ላይ ጦርነት ማድረግና አሰብን የመቀራመት ሴራ ያለው። ዛሬ ሄዶ ሄዶ አሰብ ለመዋጋት ሲፈልግ አሁን ያንን አንፈልግም፣ የጦርነት አውድማ መሆን አንፈልግም፣ እኛ ለኤርትራም ለኢትዮጵያም አንደግፍም የሚለው የነ ደብረ ጽዮንን ቡድን እንደ ጦረኛ ቡድን አድርጎ እሱን ለመውጋት በሚያስኬድ መንገድ፣ እነሱን ለመዋጋት፣ ትግራይን ለመውጋት በሚያስኬድ መንገድ እያቀረባቸው ጌታቸውን ወደ ራሱ አስጠግቶ የጌታቸውን መንግስት ደግሞ የፌዴራሉ መንግስት ታማኝ አድርጎ ከትግራይ ህዝብ ነጥሎ በሁለቱ መካከል የሌለ ክፍተት ከፍቶ አሁን እነሱ ጋር ክልላዊ መንግስት ስርዓት እንዲፈርስ ለማድረግ ጥረት እየተደረገ ነው። So የፕሪቶሪያ ስምምነት ግዴታዎች ምንድን ነበሩ? ቅድም ያልኩ ናቸው። መሬቱ እንዲለቀቅ፣ ሰራዊቶች እንዲወጡ፣ የመከላከያ ሰራዊቱ ደግሞ DDR system ውስጥ እንዲገባ በበቂ ፋይናንስ፣ የተፈናቀለ ህዝብ ወደ ቦታው እንዲመለስ፣ okay። የሌላው ወንጀል የፈጸሙ ሰዎች ተጠያቂ እንዲሆኑ የሚል ነው። ስለ ወንጀል ተጠያቂነት ምንድነው ያደረገው የፌዴራል መንግስቱ? እነሱ ስላልተስማሙ ስለተስማሙ አይደለም። ምንድነው ያደረገው? የሽግግር ፍትህ ፖሊሲ አውጥቻለሁ፣ የሽግግር ፍትህ ህግ አርቅቄያለሁ፣ በዚህ ህግ መሰረት የምንሄድበት ይሆናል ነው ያለው እንጂ አንድም ለዚያውም የሽግግር ፍትህ ህጉ ምንድን ነው የሚለው? ከየት እንጀምር? ከሚኒሊክ ጊዜ እንጀምር? ከኃይለ ስላሴ እንጀምር? ከደርግ እንጀምር? ወይስ ከየት እንጀምር? እዚህ ያለው የሽግግር ፍትህ የ2 ዓመት ጦርነት ከ2 ዓመት ጦርነት በኋላ የተደረገ ጥፋትን ለዛ ጥፋት ተጠያቂነትን ለማስፈን የተነሳ የሽግግር ፍትህ ጥያቄ ነው። እሱ የሚያነሳው በሀገራዊ መግባባት ምናምን ሂደት ውስጥ ሊመጣ የሚችል የሽግግር ፍትህ እሱ ፓርቲ ያልሆነበት የሌለበትን ዘመን ሁሉ ጥያቄ ነው። ይሄ ራሱ already ኃላፊነትን ላለመወጣት አጀንዳ የማስቀየር። ቀጥሎስ የሽግግር ፍትህን መጀመሪያ ላይ ምን ነበር የሚላቸው? የሀገራዊ መግባባት ኮሚሽን መስርቻለሁ፣ እዛ ውስጥ ልታቀርቡ ትችላላችሁ። ሀገራዊ መግባባት ሌላ ጉዳይ፣ የሽግግር ፍትህ ሌላ ጉዳይ። Okay, so የሽግግር ፍትህ አልተመለሰም፣ DDR አልተፈጸመም። Okay, ህዝቡ ወደ ቦታው አልተመለሰም፣ ወደ ቀዬው አልተመለሰም፣ እንደተፈናቀለ አለ። ከተፈናቀለበት ሁለተኛ የተፈናቀለም አለ። Okay, መሬቱ ግዛቱ አልተለቀቀም። ያልተለቀቁ ቦታዎች ላይ ያሉ የኤርትራም ሆነ የአማራ ኃይሎች አሉ። In fact ኮሎኔል ደመቀን ብልጽግና አድርጌያለሁ ብሎ በወልቃይት አካባቢ የራሱ መንግስት ምናምን እንዳቋቋመ አስተዳደር እንዳለው እንደዚህ አይነት እንቅስቃሴ ያደርጋል። ያው በክልሉ ውስጥ ያሉ ፋኖዎችም ይህንን እየተፋለሙ ይገኛሉ። So በዚህ ሁኔታ ውስጥ ግዴታውን ያልተወጣው እሱ ነው። እነሱ ባለመግባባታቸው ምክንያት፣ እነሱ ጋር ያለ አለመግባባት አለ። እነሱ ባለመግባባታቸው ምክንያት ያልተፈጸመ ግዴታ የለም። በእነሱ በኩል ሰራዊቱ ትጥቅ መፍታት አለበት፣ ከባባድ መሳሪያዎች ማስረከብ አለበት። አስረክበዋል፣ ተቀብሏል የፌዴራል መንግስት። የአፍሪካን ህብረት ታዛቢዎች ሄደው የተደረገውን የትጥቅ መረካከብ ሁኔታ ታዝበዋል። በጣም አስደናቂ ነው ብለዋል። በ2 ወር ጊዜ ውስጥ ነው ያ የተፈጸመው። So በእነሱ በኩል ያለውን ፈጽመዋል። እሺ ጊዜያዊ መንግስት መቋቋም አለበት፣ እሺ ብለው ጊዜያዊ መንግስት አቋቁመዋል። ያውም እሱ የፈለገው መሪ ነው መመረጥ ያለበት፣ እሱንም አድርጓል። በእነሱ በኩል መደረግ ያለበትን እነሱ ባለመግባባታቸው ምክንያት ያልተደረገ ነገር የለም። ከሱ side መደረግ ያለበትን ሲጠየቅ ግን እናንተ ራሳችሁ መካከል ያለው አለመግባባት እንቅፋት ሆኖብኛል ይላል። ይሄ ግን ፈጽሞ ሸፍጥ ነው። በሂደት የጊዜያዊ መንግስቱን ከትግራይ ህዝብ በመነጠል፣ ከመከላከያ ሰራዊቱ በመነጠል፣ የፌዴራል መንግስቱ ተላላኪ በማድረግ ወይም እንዲህ አድርጎ በመግለጽ ጌታቸው ረዳን ሙሉ ነጋ የማድረግ ሂደት ነው የተካሄደው። ይሄ በሆነ ጊዜ ደግሞ የትግራይ መከላከያ ሰራዊት ሆነው ህይወታቸውን ደማቸውን ያፈሰሱ ልጆች እንዴት የደማንለት ነገር እንደዚህ ይበላሻል በሚል በኃይለ ቃል አንዳንድ ነገር ይነጋገራሉ፣ ያወራሉ። አሁን ደግሞ ሄዶ ሄዶ እርስ በርስ የጥለሸት የመቀባባት፣ እከሌ ነው ከሃዲ፣ እከሌ ከኤርትራ ጋር እየተናገረ ነው፣ እከሌ የአብይ አገልጋይ እየሆነ ነው፣ እከሌ ስልጣን እየፈለገ ነው ምናምን እየተባባሉ በሄዱበት ሂደት ውስጥ አልፎ እንዲያውም የክልል ስልጣን የአስተዳደር ስልጣን ሁሉ እየተናጋ፣ አንዱ ሌላኛውን እውቅና አልሰጥም እያለ፣ አንዱ ሌላውን ከስልጣን እያባረረ በዚህ አይነት ደረጃ እየሄዱ ነው። በመጨረሻ ምንድን ነው የሆነው? ጌታቸው ረዳ በመጨረሻ የፌዴራል መንግስቱ ስርዓትና ህግን ለማስከበር ጣልቃ መግባት አለበት የሚል ጥያቄ ያቀረበበት ሁኔታ ነው። ሄዶ ሄዶ ምንድን ነው 1 ሚሊዮን ህዝብ ያጡበትን የዘር ማጥፋት እንዲካሄድባቸው ያስገደደውን የሉዓላዊነታቸው የክልላዊ ነፃነታቸውን ጉዳይ በመጨረሻ በጊዜያዊ መንግስቱ ጥሪ አብይ በእጁ ሊያስገባው ማለት ነው። ይሄ ነው እየተፈጸመ ያለው እና የስምምነቱን ያልፈጸመው የፌዴራል መንግስቱ ነው በስምምነቱ መሰረት የሚል እምነት አለኝ።
ጥሩ፣ አንድ ነገር ስላሉ ያችን ነገር ማጥራት ፈለግኩኝ። አንድ ደካማ የጊዜያዊ አስተዳደር መሰረተ አብይ የሚል ነገር ነው ያነሱት እርሶ በንግግሮት መሀል። ምን ማለቶት ነው የሚለው ነገር ምናልባት በደንብ አነጋጋሪ ይመስለኛል። ጌታቸው ረዳ በጦርነቱ ወቅት የ TPLF ፊት የነበረ፣ face ኡ የነበረ ሰው ነው። በዲፕሎማሲው ዓለምም፣ በሚዲያውም፣ በሀገር ውስጥም በተለያዩ ቦታዎች ላይ የሚናገራቸው ንግግሮች ምን ተናገረ ተብሎ የሚጠበቅበት ወቅት ነበር። በተለያዩ ጊዜ በሰጣቸው interview ዎችም፣ ለዓለም አቀፍ በሚጽፋቸው diplomatic እንትኖች። እና ጀነራል ጻድቃንም ከእርሱ ጋር ያለው ማለት ነው የ TDF mastermind ተብሎ እስከሚነገር የደረሰ ሰው ነው። ማለት ትልልቅ ቦታ የነበራቸው ሰዎች ናቸው በዛ ጦርነት ውስጥ እና ትልልቅ ስም ያላቸው ሰዎች ናቸው። እነዚህ ሰዎች ናቸው እዛ ቦታ ላይ ያሉት። አብይ አህመድን ብቻ ይሄ ነገር እንዲፈጠር ወይ ደግሞ ይሄ ነገር እንዲሆን አድርገናል ብለን ወደ አብይ ብቻ ጣት መቀሰር እንችላለን? ያን ሁሉ መስዋዕትነት አብሮ የከፈለ አመራር፣ ያን ሁሉ ነገር ያደረገ አመራር አንድ ላይ ሆኖ በዛ ደረጃ የትግሉም face የነበሩ አመራሮች በጦር በኩልም በዲፕሎማሲውና በሚዲያ ግንኙነት በኩልም በዛ ደረጃ የነበሩ ሰዎች ለዚህ ድርጊት መልሰው ክልሉን ወደ ጦርነት የሚጋብዝ ነገር ውስጥ እንዲገባና እነ ደብረጽዮንም ቢሆኑ ትልልቅ ነገር ያደረጉ ሰዎች ናቸው። በዛን ጊዜ ብዙ ነገር ማድረግ እየቻሉ በዛ ደረጃ መስዋዕትነት የከፈሉ ሰዎች ናቸው። ችግሩ የእነሱ ነው የሚሉ ሰዎች አሉ። የሁለቱ ችግር ነው እንጂ የአብይ ብቻ አይደለም። አጠቃላይ ግን ትልቁን ችግር በር የከፈቱት እነሱ ናቸው። ለስልጣን ብለው ነው ነገር ያደረጉት። ህዝብን የተፈናቀለውንም፣ የተሰደደውንም፣ የተገደለውንም፣ አካል ጉዳተኛ የሆነውንም ወታደርም ሁሉንም ነገር እጃቸው ላይ ይዘው መጀመሪያ ትግራይን ሰላም ማድረግ ሲገባቸው ለስልጣን ብለው ይሄን ነገር የከፈቱትና አሁንም ትግራይ ላይ ጦርነት እንዲያንዣብብ፣ የጦርነት ደመና እንዲመጣ ያደረጉት እነሱ ናቸው። ሁለቱ ተጠያቂነት አለባቸው ይላሉ። ምንድነው የእርሱ ሀሳብ እዚህ ላይ?
በመጀመሪያ ለምንድን ነው ደካማ የምትለው? ደካማነታቸው ድርጅታዊ አቋም ስለሌላቸው ነው። ድርጅት የላቸውም። ጊዜያዊ መንግስቱ ተብለው የተሾሙት የመንግስት አካላት ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤ እና ጀነራል ታደሰ ወረደ ናቸው። እነዚህ ሶስት ሰዎች ከጌታቸው በቀር ሁለቱ የህወሓት አባል አይደሉም። ጌታቸው ረዳ የህወሓት አባል ነው። ጌታቸው ረዳ ግን በዚህ ጊዜያዊ መንግስት በተባለው መዋቅር ውስጥ የህወሓትን አወቃቀር መጠቀም አይችልም። ምክንያቱም የህወሓት መሪ አይደለም። የህወሓት ፕሬዚደንት ሰብሳቢ አይደለም። ከሱ በታች ደግሞ አደረጃጀት የለውም። ምክንያቱም አሁን የተቋቋመ ጊዜያዊ መንግስት ነው። ከሱ በታች ምንድን ነበር ያለው? በአብላጫው በህወሓት የተሞሉ የክልልና የወረዳ መንግስት ባለስልጣናት እስከ ቀበሌ ምናምን ድረስ ስራ አስፈጻሚም መስተዳድርም ሆነው ያሉ ናቸው። ስለዚህ እነሱ ከላይ ቢሾሙም ስምምነቱን የማስተግበር ጉዳይ ላይ በጽናት የሚሰሩ፣ በነገራችን ላይ ይሄ ማለት እነዚህ ሰዎች አደረጃጀታዊ ደካማ ናቸው፣ የድርጅት አደረጃጀት በስራቸው የለም፣ የክልልና የወረዳ ስራ አስፈጻሚ በእጃቸው የለም፣ የሰው ኃይል ምናምን የለም ማለት እነዚህ ሰዎች ጀግኖች አይደሉም፣ እነዚህ ሰዎች ቆራጥ አይደሉም፣ እነዚህ ሰዎች ለትግራይ የሚቀኑ አይደሉም ማለት አይደለም። ሁላቸውም ተገቢውን መስዋዕትነት የከፈሉ የትግራይ የቁርጥ ቀን ልጆች ናቸው። ማንም ይሄንን ጥያቄ ውስጥ አያስገባም። ማንም። ይሄ የታወቀ ነገር ነው። ነገር ግን አደረጃጀታቸው ደካማ ከመሆኑ አንጻር ወደ ውስጥ አንዳንድ ነገር ለማስፈጸም የአደረጃጀታዊ መዋቅራዊ አደረጃጀት ስለሌላቸው፣ ወደ ላይ ከአብይ አንድ ነገር ለማስፈጸም ደብዳቤ ከመጻፍና ስልክ ደውሎ ከማናገር ውጪ ምንም ማድረግ ስለማይችሉ ከዚህ አንጻር ደካማ ነበሩ። Okay። ስለዚህ ከታች ያለውን ህዝብ አስተባብረው እንዳይንቀሳቀሱ የድርጅት አባላት አይደሉም ሁለቱ አብላጫው። የድርጅት አባል የሆነው ጌታቸው ረዳ የድርጅቱ መሪ አይደለም፣ ዋና ነገር አይደለም። እሱን direct ማድረግ አይችልም።
ትልቁ ጥያቄ እሱ ጋር ይመስለኛል እና
ማድረግ አይችልም። Okay። ስለዚህ already ይሄ inherent የሆነ ደካማነት የሚለው ይሄ ነው፣ weakness እንጂ ተላላኪ ናቸው እነሱ ለትግራይ ቆርቆሩ አይደለም። እንደዛ አይደለም ያልኩ ያለሁት። Now የስምምነቱን ግዴታዎች እንዲፈጸሙ ሁሌ የሚያደርጉት ምንድን ነው? መግለጫ ይሰጣሉ፣ ደብዳቤ ይጽፋሉ፣ ይጠይቃሉ፣ ይሄዳሉ፣ ይወያያሉ፣ ይሄን ያደርጋሉ። ወደ ሚዲያ ሲመለሱ ከዛ ሄደው ሲመጡ ምንድን ነው የሚሉት? እንዲህ እንዲደረግ ጠይቀናል፣ መሆን ያለበት ይሄ ነው ይመስለን፣ ለውጭም ለፈረንጆቹም ይሄንን ነው የሚሉት። ህወሓትን አስተባብረው መከላከያውን አስተባብረው ፌዴራል መንግስቱን ለማስገደድ ጫና ለማሳደር ግን ምንም ነገር አይችሉም።
ምክንያቱም መከላከያው ምንም እንኳን የሚታዘዘው በጀነራል ታደሰ ወረደ ቢሆንም መከላከያው ከድርጅት ውጪ ነው። ነገር ግን በክልሉ ውስጥ ህግና ስርዓት የማስከበር ስልጣን ያለው ምክር ቤት መከላከያውን ማዘዝ ይችላል። እዛ ምክር ቤት ያለው ስልጣን ማን ነው? የህወሓት። ጌታቸው ህወሓት አይደለም። ህወሓት ደግሞ ኮንፈረንስ ኮንግረስ አድርጌ ምናምን ሲባል አታደርጉም ብሎ ጌታቸው በደብዳቤ ከልክሏቸዋል። በኮንፈረንስ ስም ሌላ ነገር ነው ሊካሄድ ያለው። እዚህ ጋር ነው ችግር የተፈጠረው። ይሄ ችግር አይን በኋላም የሆነው እሱ ነው። መጨረሻ ላይ አሁን ጀነራሎችን እነከሌ እነከሌን አንስቻለሁ ምናምን በሚል ጊዜ ይሄን የሚያስፈጽመው ማን ነበር መሆን ያለበት? አዛዡ ጀነራል ታደሰ ወረደ። አሁን ግን ጀነራል ታደሰ ወረደ ይሄን አላስፈጽምም። እሱ ራሱ ከሰራዊቱ ጋር ሆነ። እሱ ሰራዊቱና ህወሓት በአንድ በኩል፣ ጌታቸው ረዳና ጻድቃን በሌላ በኩል። በነገራችን ላይ ጀነራል ጻድቃን አሁን አሜሪካን ሀገር ነው ያለው፣ ጌታቸው አዲስ አበባ ነው ያለው። ይሄ fact ነው፣ ተጨባጭ መረጃ ማለት ነው። ከትናንት ወዲያ ጀምሮ ጌታቸው አዲስ አበባ ነው። ጀነራል ጻድቃን ቀደም ብሎም ነው አሜሪካን ሀገር ነው ያለው። እና ሁለቱ ብቻ ናቸው ከጊዜያዊ መንግስት ውስጥ ያሉት ማለት ነው። ይሄ ነው ደካማነቱ ማለት ነው። Now ይሄ የነሱ ደካማነት ለአለመተግበሩ ምክንያት ነው። አዎ ደካማ ስለሆኑ፣ ምክንያቱም አብይን ለመጫን የሚችሉበት የሰራዊት አቅምም የላቸውም። ሰራዊት ማንቀሳቀስ ደግሞ ጦርነት ስለሆነ already ትጥቅ መፍታት ምናምን የሚለው ነገር ውስጥ ስለገቡ፣ DDR እየጠበቁ ስለሆነ፣ ለበጀትም ለማንኛውም ነገር በፌዴራል መንግስቱ እጅ ስላሉ፣ የፌዴራል መንግስቱ ሲጠየቅ የሚያላግጠው ምን እያለ ነው? አይ እናንተ ጋር እኮ ችግር ስላለ ነው እንቅፋት የሆነብኝ ይላቸዋል። እሱን እናስተካክላለን፣ እሺ አንተ ስጠን፣ ይቀልዳል። ይሄን እያደረገ በየመሃሉ አሁን ምንድነው የጀመረው? እሱ ለሚያደርገው ጦርነት፣ በኤርትራ ላይ ለመዝመት ላለው ጦርነት፣ and ሰሞኑን ጀነራል ጻድቃን የጻፈውን article ካየው በአፍሪካ ፖስት ላይ የሚለው አሰብን የመውረር የመያዝ እድሉ አለ ይላል። እና ምናልባትም ከአብይና ኤርትራ የሚዋጉ ከሆነ የሀገሮችን ካርታ የሚቀይር ምናምን ሁኔታ ሊከሰት ይችላል ይላል። ይሄ ማለት አሰብ ወደ ኢትዮጵያ ልትካለል ትችላለች ወዘተ ምናምን ማለት ነው። So basically ጀነራል ጻድቃን ከአብይ ጋር ተባብሮ ኤርትራን መውጋት አስፈላጊ ነው ብሎ ያምናል። ምክንያቱም ጀነራል ጻድቃን በጻድቃን እምነት ትግራይ ሰላም የምትሆነው ኢሳያስ ከተገለበጠ ብቻና የኢትዮጵያ አሻንጉሊት መንግስት አስመራ ላይ ከተሾመ ብቻ ነው ብሎ ያምናል። Okay። ነገር ግን ምን እየሆነ ነው? እነሱ ሰላም እንፈልጋለን የሚል ህዝብ ሰልፍ እንዲወጣ ደግሞ ያደርጋሉ። በአንድ በኩል ወደ ጦርነት እየሄዱ ሰላም እንፈልጋለን የሚል ህዝብ ሰልፍ እንዲወጣ ያደርጋሉ። ጦርነት አንፈልግም፣ as if ያኛው ወገን ጦርነት እንደሚፈልግ አድርገው ማለት ነው። የነ ደብረጽዮን ወገን ጦርነት እንደሚፈልግ ምለው ተገዝተው ሁሉም ጌታቸው እነዚህኞቹም ሁሌ የሚሉት ነገር ከኤርትራ ጋር ግንኙነት የለንም። In fact የህወሓት ቡድን ያለው ነገር ከኤርትራ ጋርም ሆነ ከኢትዮጵያ ጋር በመቆም ትግራይ ላይ ጦርነት እንዲካሄድ አንፈልግም የሚል ነው መግለጫ ያወጡት። ጦርነትን አንደግፍም ማለት ጦረኛ አስብሎ ጦርነትን የሚፈልገው ቡድን ጦረኛ የሚላቸውን ለመምታት አንድ ላይ ህገወጥ ናቸው ምናምን እያለ እነሱን ለምንድን ነው ይሄን የሚያደርጉት? እነዛ ሰዎች እነጌታቸውን ደግፈው የሚወጡ ሰልፎችን፣ የአብይ ሰልፎችን ማለት ነው፣ ህግና ስርዓት በማስፈን ስም ወጓቸው ነው። ይሄ ስለሆነ እነሱ ወንጀለኞች ናቸው፣ እኛ ጻድቃን ነን፣ ስለዚህ ከአብይ ጋር መሆን አለብን። ምን ማለት ነው? አብይ ትግራይ ገብቶ ትግራይን እንደ መጫሚያው አድርጎ ወደ ኤርትራ ጦርነት ይሄዳል ማለት ነው። So እነሱ ጋር ችግር አለ። አዎ፣ ያለመግባባት ችግር አለ። ችግሩን ግን የወለደው ከመጀመሪያው ጊዜያዊ መንግስት የሚለው አወቃቀርን መቀበላቸው ነው። ጊዜያዊ መንግስት ለምን ተፈጠረ? የፕሪቶሪያን ስምምነት ለማስተግበር። የፕሪቶሪያን ስምምነት ለማስተግበር ያልቻለው ማን ነው? የአብይ አህመድ መንግስት። የአብይ አህመድ መንግስት ለምንድን ነው ያልቻለው? እናንተ ጋር መከፋፈል አለ እንዴ ሲቀልድባቸው ኑ ላስታርቃችሁ ብሎ አዲስ አበባ ይጠራል። አዲስ አበባ ይጠራቸውና ሁለቱም አንድ ነገር ነው የሚያወሩት። አንደኛ እሱ አስታራቂ የሚሆንበት ምክንያት ምንድን ነው? ትግራይ መቀለ ላይ ያልፈቱት ነገር አዲስ አበባ የሚፈታ ምንድን ነው? ሁለተኛ ያወያያቸውና መጨረሻ ላይ በቃ እናንተ ተነጋግራችሁ ጨርሱ፣ ከዛ በኋላ የሚሆነውን እናደርጋለን ይላቸዋል። So በእንደዚህ አይነት መንገድ አሁንም ቢሆን ስምምነቱ እንዳይፈጸም እያደረገ ያለው አብይ ነው። እነሱ ግን የአብይን ስንፍናና ዳተኝነት ስር ሰዶ እንዲሄድ በመካከላቸው ያለው squabble እድል ሰጥቶታል።
መልካም።
እሱ ላይ ጫና ከማሳደር፣ በትብብር ጫና ከማሳደር ኃይላቸውን በልቶታል። ስለዚህ እሱ ነው ይሄን የሚያደርገው። ነገር ግን እነሱ ደግሞ አንድ አለመሆናቸው የበለጠ ለሱ እድል ሰጥቶታል፣ እንደፈለገ ቁጭ ብሎ እንዲያያቸው ማለት ነው። So ይሄንን መረዳት አለብን ማለት ነው።
ጥሩ። አሁን የትግራዩን ጉዳይ ከዚህ ከ4 ወር ከ5 ወር በፊት ይመስለኛል አንድ ከትግራይ አካባቢ ወዳጄ ጋር ስናወራ እኔ የዛን ጊዜ ነው የሽግግር መንግስት ነው ብዬ የወሰድኩት የትግራዩን። ለምንድን ነው የሽግግር መንግስት የምትለው? የጊዜያዊ አስተዳደር መንግስት ነው የሚል ሲነሳ፣ አይ TPLF የተመረጠ መንግስት ነው። አሁን TPLF ጌታቸውን አላውቅም ብሏል። የዛን ጊዜ መግለጫ እንትን ስብሰባ ታደርጋችሁ አታደርጉም የሚል፣ TPLF የተመረጠ መንግስት ነው። TPLF ን ትቶ አብይ እነ ጌታቸውን ሲያስቀምጥ normally የሆነ ቡድን አገሩን ማለት ወይ ደግሞ ከጦርነት አድርገዋል፣ ስለዚህ ከእሱ ጋር አልሰራም፣ የሽግግር መንግስት ነው የሚያስፈልገኝ ብሎ ያንን ቀለም ለመቀባት ነው የሽግግር የጊዜያዊ አስተዳደር መንግስት ብሎ የሰየመው። ስለዚህ ከእንግዲህ የህወሓትና የነጌታቸው ቡድን በዚህ መንገድ የሚቀጥሉ ከሆነ ብዙ ነገር አውርተናል። ብቻ የሽግግር መንግስት ያልኩት የዛን ጊዜ ነው እንደውም፣ እና ለዛ ነው ቅድምም ስለነበረው። ቀጣይ ከዚህ ጋር አንስተን በደንብ ትልቅ ነገር ሊሆን የሚችልና መነጋገሪያ ሊሆን የሚችል ነገር፣ ጌታቸው የፌዴራል መንግስት ጣልቃ እንዲገባ ጥያቄ አቅርበዋል። የጊዜያዊ አስተዳደሩ ፕሬዝዳንት ማለት ነው። ይሄንን ተከትሎ ደግሞ ህወሓት ዛሬ መግለጫ አውጥቷል። በእንግሊዝኛም በአማርኛም መግለጫ አውጥቷል። እነዚህ የወጡ መግለጫዎች በርካታ ነገሮችን በውስጣቸው ይዘዋል። የወጣው እንደው እንደ ርዕስ አንቀጽ ሊወሰድ የሚገባው ብሔራዊ ክህደት ነው የሚለው። ብሔራዊ ክህደት ስለሆነ የሶስተኛ ወገን ጣልቃ ገብነትን በትግራይ አንፈቅድም ነው የሚለው በደንብ አስረግጦ። ስለዚህ ወዴት ሊያመራ ይችላል? ምናልባት ትግራይ እንግዲህ አንዷ በፌዴራል መንግስት ውስጥ ውክልና ባይኖራትም የፌዴራል መንግስቱ ከሚያቅፋቸው ክልሎች አንዷ ናትና ምናልባት በፌዴራል ደረጃ የሚወከል፣ በፌዴሬሽን ምክር ቤት፣ በህዝብ ተወካዮች ምክር ቤት የሚወከል ተወካይ ባይኖራትም ማለት ነው። ሀገሩ በፌዴራል ደረጃ ስለተደራጀረ ስለተዋቀረ ከክልሎቹ አንዱ ናት ከሀገር ውስጥ። የፌዴራል መንግስት ጣልቃ ገብነት ሲጠየቅ መግባት ይችላል ወይ? አሁን መግባት ወደ ክልል፣ ወደዛ ወደ ክልል፣ ወደ ትግራይ ክልል መግባት ይችላል ወይ? ምንም የህዝብ ተወካይ ባሌለበት፣ በፌዴሬሽን ምክር ቤትም ተወካይ ባሌለበት ለሚቀርበው ጥሪ ምላሽ መስጠት ይችላል ወይ የሚል ነው። ይህን ጥሪ ተከትሎ የሚሄድ ከሆነ ደግሞ እነ ደብረጽዮን ሶስተኛ ወገን ጣልቃ ገብነትን በትግራይ አናስተናግድም የሚል ጠንከር ያለ ይዘት ያለው መግለጫ አውጥተዋል። እና ምንድን ነው ሊፈጠር የሚችለው ከዚህ ጋር በተገናኘ? ሁለቱም ጥያቄዎች ምናልባት ረዘም ያለ ነው፣ ግን በቻሉት አቅም ጠረጠር ግን እናንሳው።
አዎ፣ እንግዲህ አሁን በጣም አሳዛኝ ቦታ ላይ ነው ያሉት። የጊዜያዊ አስተዳደሩ የፌዴራል ጣልቃ ገብነትን ጋር ጠይቋል። የህወሓት ቡድን ደግሞ የሶስተኛ ኃይል ጣልቃ ገብነትን አንቀበልም የሚል ነገር መግለጫ አውጥተዋል። እንደምታውቀው እዚህ ከመዳረሳቸው በፊት ብዙ ነገር አድርገዋል። የሰራዊቱን ዋና አመራር ከሆኑት መካከል ጀነራል ዮሐንስ፣ ጀነራል ምግበ ኃይለ እና ጀነራል ፍስሐ ማንጁስ እነዚህን አሰናብቷል ጌታቸው። እነዚህን ጀነራሎች ማሰናበት ማለት ሰራዊቱ ያለ መሪ እንዲቀር የማድረግ የመጀመሪያ እርምጃ ነው። አንድ ነገር መረሳት የሌለበት አብይ አህመድ በዋናነት እየፈለገ ያንንም ጦርነት ያካሄደው፣ አሁንም እየተንቀሳቀሰ ያለው፣ እነ ጌታቸውንም ተጠቅሞ ሊያደርግ እየሞከረ የነበረው ህወሓት የሚባለውን ድርጅት ለዘላለሙ ማጥፋት ነው። ህወሓት ደግሞ አልጠፋም ብሏል። አንዴ በምርጫ ቦርድ ሲያሰርዘው፣ አንዴ በምርጫ ቦርድ ሲያስነሳለት፣ አንዴ ንብረቱን ሲዘርፍ፣ አንዴ ንብረቱን አንመልስም ምናምን ሲል፣ አንዴ ኮንፈረንስ ሲፈቅድ፣ አንዴ ኮንፈረንስ ሳይፈቅድ፣ ሙሉ በሙሉ ከህግና ከአካሄድ ከድርጅታዊ ቁመናው ህጋዊነት እንዳይኖረው ለማድረግ ያልተደረገ ጥረት የለም። በዛ መንገድም ሄዶ ተንቀሳቅሶ ድርጅቱን ማፍረስ ስላልተቻለ፣ ድርጅቱ በየቀኑ እየበረታ ስለሄደ፣ okay፣ አሁን ያንን ድርጅት ለማፍረስ እድል እየጠበቀ ነበር። አሁን እየሆነ ያለው ህወሓት የሚባልን ቡድን ለዘላለሙ ለማጥፋት እንዲቻል ሁለተኛ ዙር ጦርነት የመፈለግ ነገር ነው። ህወሓት የሚባለውን ቡድን ደግሞ ለማጥፋት እንዲቻል ህወሓትን ከመከላከያ ሰራዊቱ መነጠል፣ ህወሓትን ከጊዜያዊ መንግስቱ መነጠል አስፈላጊ ነበር። ጊዜያዊ መንግስቱ የእሱ መንግስት ስለሆነ ህወሓትን ለይቶ ለመምታት ስለማይችል ጊዜያዊ መንግስት ውስጥ እንዲገባ አይፈልግም። ከጊዜያዊ መንግስቱ ጋር እንዲቃቃሩ ማድረግ ነበረበት፣ ማራቅ ነበረበት። ቀጥሎ ህወሓትን ከመከላከያ ሰራዊቱ መነጠል። ህወሓትን ከመከላከያ ሰራዊቱ ለመነጠል ሰራዊቱ ገለልተኛ ነው የሚል አካሄድ መሄድ ተጀመረ። ሰራዊቱ እርግጥም ገለልተኛ በመሆን በተለያየ ጊዜ አስተዳደራዊ ሽኩቻዎች፣ እከሌ ተሾመ፣ እከሌ ተነሳ ምናምን ሲሉ እነዚህን ነገሮች ስርዓት አድርጉ እያሉ በመሀልም አንዳንዴ የእርምት እርምጃ እየወሰዱ ሲንቀሳቀሱ ቆይተዋል። አሁን ግን የሰራዊቱን ዋና መሪዎች በሙሉ፣ ከህወሓት ጋር ይወግናሉ ብሎ ያሰባቸውን በሙሉ፣ ለትግራይ ብሔራዊ ደህንነት በጽናት ቆመው ይታገላሉ የሚላቸውን በሙሉ በጌታቸው ደብዳቤ ሲያሰናብት የተቃወመው አንዱ ሰው የሽግግር መንግስት የጊዜያዊ መንግስቱ አካል የሆነው ጀነራል ታደሰ ወረደ ነው። ስለዚህ እነሱ አሁን በአንድ በኩል ሆነዋል ማለት ነው። ህወሓት እና የመከላከያ ሰራዊቱ almost ወደ አንድ side ሄደዋል ማለት ነው። በዚህ ሁኔታ ያለ ሰራዊት የሆነው ብቸኛው ጌታቸው ረዳ፣ ያለ ድርጅት የሆነው ጌታቸው ረዳ፣ እንደዚሁ ያለ ድርጅትና ያለ ሰራዊት የቀረው ጀነራል ጻድቃን ወደ አብይ side ይሆናሉ ማለት ነው። In fact ጌታቸው ረዳ በእንግሊዝኛ በቀደም የሰጠው መግለጫ መቀሌ ላይ የተቀዳ ቢሆንም እሱ አዲስ አበባ ከገባ በኋላ በማግስቱ የተለቀቀ ነው። መቀሌ ላይ የተቀዳ በእንግሊዝኛ ከጋዜጠኛ ኢዮብ ነው የሚባል ልጅ ጋር ያደረገው interview አለ። ምናልባትም የመጨረሻው፣ እንደ ፕሬዚደንት የመጨረሻው የሚሰጠው interview ነው። እሱን ማየት በራሱ ያሳዝናል። በዛ ሁኔታ ውስጥ እንዲገባ ማድረግ፣ ከመከላከያ ሰራዊቱና ከአብይ አህመድ መንግስት ለመምረጥ፣ ከኢሳያስና ከአብይ መካከል የተሻለውን መምረጥ የሚለው ቦታ ላይ የትግራይ ልሂቃን በሙሉ እንዲቆሙ መደረጉ it is the tragedy of the ages. It is truly the tragedy of the ages. ያሳዝናል። ሁለት ጠላቶቻቸው መካከል ቆመው ከዚህ አንወግንም ከዚህ እንወግናለን ወደሚል አይነት ምርጫ ውስጥ ጌታቸው ከፌዴራል መንግስቱ ጋር ሲቆም እና በኢሳያስ ላይ ሲያነጣጥር እነሱ ይሄ የእነሱ ጦርነት ከሆነ አይመለከተንም፣ ከሁለቱም አንወግንም በማለታቸው ሌላ ጦርነት ሊመጣባቸው መሆኑ፣ ስለዚህ አንደኛው ከኢሳያስ ጦርነት ይቃጣበታል፣ ሌላኛው ከአብይ ጦርነት የሚቃጣበት መሆኑ፣ የትግራይ ልሂቃን ይሄ ትውልድ ለእንደዚህ አይነት ከባድ አማራጭ መዳረጉ it is the tragedy of the ages። የሚያሳዝነው ይሄ ነው። የሆነ ሆኖ it is what it is። አሁን ያለነው እዚህ ጋር ነው። የጌታቸው ረዳ ጊዜያዊ መንግስት ፈርሷል። ጻድቃን አሜሪካ ነው፣ ጌታቸው አዲስ አበባ ነው፣ ጀነራል ታደሰ ወረደ ከሰራዊቱ ጋር ነው፣ ሰራዊቱ ከህወሓት ጋር ነው። ድሮም መዋቅር የለውም። አሁን ደግሞ እነሱ በተለያየ ቦታ ያለውን የህግና ስርዓት መፍረስ እየተቆጣጠሩ ነው ያሉት። ይሄ እንዳይሆን እያደረጉ እያለ የፌዴራል መንግስት ጣልቃ ይግባ ማለት obviously በእነሱ እምነት የክህደት ተግባር ነው። I do not think እንዳልኩ አሳዛኙ የታሪክ ወቅት ላይ ከመገኘት በቀር ጌታቸው ረዳ በከሃዲነት ይነገርበታል ተብሎ የሚታሰብ ሰው አይደለም። ያንን ቃል ለሱ መጠቀም እኔ ይከብደኛል። አውቀዋለሁ፣ እንደ ሰውም አውቀዋለሁ። በዚህ ጦርነትም የከፈለውን ዋጋ አውቃለሁ። እሱን እንደ ክህደት ከሃዲ ብሎ መጥራት እሱ ያሳዝናል። እዛ ቦታ ላይ መገኘታቸው፣ እንዲህ አይነት ንግግር መነጋገር መድረሳቸው ያሳዝናል። ሆኖም ግን ጌታቸውን በዚህ ደረጃ አንሳፈው ዛሬ መቀሌ ቢኖር ኖሮ፣ ትናንት መቀሌ ቢኖር ኖሮ ጌታቸው ይታሰር ነበር። በሌላኛው ወገን ማለት ነው፣ በትግራይ መከላከያ ሰራዊት። ያንን ስለሚያውቅ የሚገርመው የትግራይ መከላከያ ሰራዊት ያስቀመጠውን ኬላ ጥሰው ነው ወደ ኤርፖርት የገባው ወደ አዲስ አበባ ለመሄድ። ምክንያቱም ከሱ ጋር ያሉ እነሱ በወንጀል የሚፈልጓቸው ሌሎች ሰዎችም ስለነበሩ ጥሶ ነው የገባው። ምክንያቱም ኤርፖርት ከገባ መያዝ አይችሉም። ኤርፖርቱ በፌዴራል jurisdiction ስር ስላለ ኤርፖርት ከመግባቱ በፊት ያለውን ኬላ ግን ጥሶት ነው የገባው።
ወደ መቀሌ ይመለሳል የሚል እምነት የለኝም። አደጋው ግን ምንድን ነው? ነገሮች ተስተካክለው ሁሉም ወደ አእምሮው ተመልሶ ነገሮችን በስምምነት ለመፍታት ቢጣር ቢቻል ጥሩ ነው። አሁን የሆነው ሁኔታ ግን እሱ ከስልጣን ተባሯል ማለት ነው። ባጭሩ ተነቅሏል ከስልጣኑ። ስለዚህ የፌዴራል መንግስቱ ጣልቃ እንዲገባ፣ ጣልቃ ለመግባት የፌዴሬሽን ምክር ቤት ጋር ጉዳዩ ባልቀረበበት፣ የፌዴሬሽን ምክር ቤት ውስጥ ባልተወከሉበት ውሳኔ ሊወሰንባቸው ይችላል ወይ? ከዚህ በፊትም ጦርነት ሲያደርግ አብይ በፌዴሬሽን ምክር ቤትም በፌዴራል ምክር ቤትም በስራ አስፈጻሚ ውስጥም የትግራይ ልሂቃን አልነበሩ፣ አንድም ተወካይ አልነበራቸው። በኦሮሚያም እና በአማራ ክልል የህግ ማስከበር ስራ ብሎ ይሄ ሁሉ ዘመን ጦርነት ሲያደርግ የፌዴራል ሰራዊት ክልሎች ውስጥ ሲገባ by the way እሱ ነው ጣልቃ ገብነት ማለት። የፌዴራል ሰራዊት ክልሎች ውስጥ መግባት ዝም ብሎ አይችልም። ክልሎች ውስጥ የፌዴራል መንግስት ስራን ለመስራት እግረ መንገዱን ለመሰልጠን ምናምን ሊንቀሳቀስ ይችላል። ከዛ ውጪ ጦርነት ለማድረግ በክልሎቹ ውስጥ ግን የጣልቃ ገብነት ስራ ስለሆነ የፌዴራል መንግስቱ የጣልቃ ገብነት ህግ በሚፈቅደው መሰረት ማስፈቀድ አለበት ፌዴራል መንግስቱ። የአብይ አህመድ መንግስት ይህንን ጠይቆ አያውቅም። ከዳር እስከ ዳር ኦሮሚያ ውስጥ፣ ከዳር እስከ ዳር አማራ ውስጥ ይህ ሁሉ ችግር ሲፈጥር የጣልቃ ገብነትን ህግ ጠብቆ አይደለም። ትግራይ ውስጥ የዘር ማጥፋት ጦርነት ሲያካሄድ የጣልቃ ገብነትን ህግ ጠብቆ አይደለም። ዝም ብሎ በጉልበቱ ነው የገባው። አሁንም እንኳንና ጌታቸው ረዳ ጠይቆ እንደዚሁም ለመግባት ሲያሰፈስፉ ነበር። For that matter በፕሪቶሪያ ስምምነትም ቢሆን የፌዴራል ሰራዊት ትግራይ አይገባም የሚል ነገር የለም። In fact ከፌዴራሉ ኃይሎች ውጪ፣ ፌዴራል መከላከያ ውጪ ያሉ ኃይሎች ይልቀቁ የሚል ነው። ስለዚህ እሱ ባይልም already መግባት ይችላሉ። Okay። አሁን ግን ህጋዊ የሆነ የህግ የማስከበር ስራ ወይም ደግሞ ተጠይቀን ነው ምናምን የሚል ነገር መግባት በዛም ስለሚጠቀም ህግና ስርዓትን የሚከተል ስርዓት ስላይደለ ይገባል ብዬ አምናለሁ። የሚገባው ግን እንደሚባለው ህግና ስርዓትን ለማስከበር፣ ከኤርትራ ጋር እየተቧደኑ ኢትዮጵያን ሊወጉ ያሉ ኃይሎችን ለመምታት ምናምን ሳይሆን ህወሓት የሚባል ድርጅት ከምድረ ገጽ መጥፋት አለበት፣ እሱን ማጥፋት አለብኝ ብሎ ስለሚያስብ ይህንን ለማድረግ ወደዛ ክልል ይገባል የሚል እምነት ነው ያለኝ።
መልካም፣ ጥሩ። እንግዲህ በዚህ ደረጃ የሚገባ ከሆነ የኃይል ሚዛኑን እንድንመለከት ፈለግኩ። አብይ ወደዛ የሚገባ ከሆነ የ TDF ኃይል በርካታ ትጥቆችን ፈቷል፣ የተወሰኑ ሰራዊትን disarmament አድርጎ አሰናብቷልም ጭምር። እርግጥ ነው በአንድ ስነልቦና ያለ ሰራዊት ላይሆን ይችላል። አሁን ከዚህ ቀደሙ አሁን ያለፈው የሄደበት አሁን በአመራሮቹ ደረጃ እየተፈጠሩ ያሉ ነገሮች ውስጥ አይደርሱም፣ ሰራዊቱ ያለበትን ሁኔታ አይጎዳም፣ የውስጣዊ አንድነቱንና ጥንካሬውን አይጎዳም ብሎ ማመኑ አስቸጋሪ ይሆናል። እርግጥ ነው ለህልውናው ሲሆን ግን ሁሉም አንድ የመሆኑ ጉዳይ እንደተጠበቀ ሆኖ ማለት ነው። ግን ለህልውና ብለን ከዚህ ቀደም አንድ ላይ ቆመናል፣ ምን አመጣን? ከዚህ ቀደም ሞተናል፣ ምን አመጣን? በአመራር ደረጃ መከፋፈሉ አሁንም ድጋሚ ጦርነት ውስጥ ሊያስገባን ነው የሚለው ሌላ ደግሞ የስነ ልቦና ከዚህ ቀደም ከነበረው የስነ ልቦና ከፍታ እንትን የማለቱ ጉዳይ ይኖራል ብዬ አስባለሁ። እና የውስጥ ጥንካሬው እንደ ድሮ ይሆናል ወይ? አሁን ራስን ለመመከት TPLF ም እነሱን TDF ን ተጠቅሞ ራስን ለመከላከል ወደዛ ለመሄዱ ይችላል ወይ አሁን ያለበት ሁኔታ? ሌላኛው ኤርትራ ከአብይ ጋር ጥሩ mood ላይ አይደለም ያለችው አሁን፣ ማለት የመዛዛት ጉዳይ ነው የሚታየው። ምናልባት የኤርትራው መንግስት ቅዠት ነው፣ የውስጥ ችግሩን ለማብረድ ወደኛ መግለጫ ያወጣል የሚል ከዚህ ቀደም ኢህአዴግ ስልጣን ላይ በነበረበት ሰዓት የሚጠቀምበትን ቋንቋ ተጠቅሞ ያንን ነገር ቢያወራም ቅሉ ወደ ድንበር የሚጠጉ ጦሮችን በዓለም አቀፍ እይታዎችና የዓለም አቀፍ ትልልቅ መንግስታት በሳተላይት ጭምር እያጋሩ የዓለም አቀፍ ሚዲያዎች ላይ እየተጋራ ያለው ሁኔታ አለ። ሰሞኑን ጦር እያስጠጉ ነው የሚል ማለት ነው። ወደዛ የሚሄድ ከሆነ አብይ ከዛ በአሸናፊነት ይወጣል ወይ? ከዚህ ቀደምስ ሲያደርግ እንደነበረው ከኤርትራ ጋር ተባብሮ ትግራይን ለመውጋት የሚሄድበት ሁኔታ በሌለበት ሁኔታ እና ራሷ ኤርትራ ከዚህ ቀደም የያዘቻቸውን ቦታዎች አስፋፍታ ይዛ ሌላ ነገር ውስጥ የማትገባበት ሁኔታ አለ ወይ? ምንድን ነው የሚፈጠረው እዛ አካባቢ ላይ ያለው? ከዚህም የአማራ ኃይል ከዚህ ቀደም ከአብይ ጋር ተሰልፎ ነበር ሲዋጋ የነበረው። አሁን እነሱ ሌላ ጦርነት ውስጥ ናቸው ያሉ ከአብይ ጋር እና የኦሮሚያው እንዳለ ሆኖ ማለት ነው።
ምንድን ነው የሚፈጠረው በዛ ሁኔታ አብይ ወደዛ የሚገባ ከሆነ፣ ይገባል ስላሉኝ ጭምር ነው።
እኔ እንግዲህ I wish ይሄ ነገር ባይከሰት፣ ይሄ scenario ባይፈጠር የሚል እምነት አለኝ። ምክንያቱም ብዙ የደማ ህዝብ ነው። አሁንም በብዙ ቁስል ያለው ህዝብ ነው። ሄዶ ሄዶ የፈሪ ጦርነት ስለሆነ አብይ የሚዋጋው ያው ከበባና ድሮን ነው በህዝቡ ላይ የሚያሰማራው፣ ህዝቡን ነው የሚፈጀው። So ያ እንዳይመጣ የሚደረግ ነገር ሁሉ ተደርጎ በሚቻል መንገድ ያንን መከላከል የሚቻልበት መንገድ ቢፈጠር ጥሩ ነው ብዬ አስባለሁ። ለዚህም ነው ሁለቱም ወገኖች የዓለም አቀፍ ማህበረሰቡንም ጉዳዩ ይመለከተናል የሚል stake ያላቸው የሚለውንም ይላል። እነዚህ ሁሉ ተባብረው የስምምነቱ እንዲፈጸምና ሰላምን ሌላ ጦርነት እንዳይፈጠር ቢያደርጉ የሚል ጥሪ የሚያስተላልፉትም ከዚህ አንጻር ይመስለኛል። የአብይ መንግስት ሊገባ ይችላል ወይ? እንደ አቅሙ ሁኔታ ነው። የእሱ መግባት obviously ከትግራይ መከላከያ ሰራዊት ከባድ ተቃውሞ ነው የሚያጋጥመው። አይችላቸውም፣ የታወቀ ነው። አቅማቸው በፊት እንደነበረው፣ ማለት ጦርነቱ ሲያልቅ እንደነበረው ላይሆኑ ይችላሉ። ጦርነቱ ሲጀመር እንደነበረው ግን አይደሉም። ማለት ጦርነቱ ሲጀመር በነበሩበት ትንሽ ደካማ ቦታ ላይ አይደሉም። ጦርነቱ ሲያልቅ እንደነበሩበት ጠንካራ ቦታ ላይም አይደሉም። ነገር ግን ከምንም መነሳት ይችላሉ። ለምን? Cause ኣቸው ትክክል ነው። ጦርነት አንፈልግም፣ ከትግራይም ሆነ ከኤርትራ ጋር ቆመን ሁለተኛ ጦር ሜዳ መሆን አንፈልግም ብለው ካመኑ፣ በዚህ ምክንያት የፌዴራሉ መንግስት ጦርነት ካወጀባቸው ከመመከት ወደኋላ አይሉም። ይሄ መከላከያ ሰራዊት የመመከቻ መሳሪያ ስለሆነ፣ የመከታ ቡድን ስለሆነ ከመመከት ወደኋላ አይሉም። ምን ያህል በብርታት ይከላከላሉ፣ ምን ያህል ስኬታማ ይሆናሉ፣ ሌላ ጉዳይ ነው። እኔ ደግሞ ማንም መንግስት ከራሱ ህዝብ ጋር ተዋግቶ አሸንፎ ስለማያውቅ፣ በትግራይም ሆነ በአማራ በኦሮሚያ ክልል አሸንፎ ስለማያውቅ አሁንም አያሸንፍም አብይ አህመድ የሚል እምነት አለኝ። ነገር ግን አብይ እነሱ ጋር ከሄደ አብይ ላይ ከባድ ችግር ይፈጠራል። ምክንያቱም እኔ የምሰጋው አብይ እነሱን መውጋት ከጀመረ ኤርትራ እድሉን በመጠቀም አብይን በዛው በትግራይ በኩል፣ ትግራይንም ጭምር ወራ በትግራይ በኩል ልትዋጋው ትችላለች። So በኦሮሚያና በአማራ ክልል ያለው ሁኔታ ከባድ ነው። እንደገና በትግራይ ጦርነት ከጀመረ የትግራይ ኃይሎች ራሳቸው ለኤርትራም ለኢትዮጵያም አያንሱም። እሱ መታወቅ አለበት። በነገራችን ላይ ምስራቅ አፍሪካ ውስጥ ትልቁ ጦር ማለት እሱ ነው። ብርቱ ጦርም እሱ ነው። ሌላው በድሮን እና በገንዘብና በአቅርቦት ብቃት ቴክኖሎጂ ምናምን እንበልጣለን ሊል ይችላል እንጂ በቁጥርም በትግል ጽናትም ይሄንን የሚያክል ሰራዊት የለም። ያውቃሉ ይሄንን። ስለዚህ ምናልባት ይሄንን እድል በመጠቀም ከትግራይ መከላከያ ሰራዊት ጎን ቢቆም ኤርትራ ወይም እነሱን prop up ቢያደርግ፣ ለእነሱ የመሳሪያና የሞራል ድጋፍ ቢያደርግ የአብይ አህመድ ውድቀትም ሊመጣ ይችላል የሚል ሀሳብ፣ የሚል ፍርሃት አለኝ። Well, ያ እንኳን ፍርሃት አይደለም፣ ደስ ነው የሚለኝ፣ እንደምታውቀው የአብይ አህመድ ተቃዋሚ ስለሆንኩ ማለት ነው። ነገር ግን የትግራይ ህዝብ ምን ይተርፈዋል? የአብይ አህመድ መንግስት ወደቀ፣ ኤርትራ እሱን አሸነፈ። የትግራይ ህዝብ ምን ይተርፈዋል? አንደኛው ጠላት ሌላኛውን ተባብሮ ትወጋለት ማለት የዚህኛው ጠላትነት ይቀራል ወይ? አብይን የጋራ ጠላት አድርገው እንኳ ቢዋጉ ኤርትራና የኤርትራ ኃይሎችና ህወሓት ከጠላትነት ይለያሉ ወይ? ከጠላትነታቸው ይቀርና ወዳጅ ይሆናሉ ወይ? የኤርትራ ሰራዊት ለትግራይ ህዝብ ወዳጅ ይሆናል ወይ? ይሄ በጣም ሌላ ጥያቄ ነው። ስለዚህ ይሄ ስለማይመስለኝ ጦርነት አብይ የሚጀምር ከሆነ ህወሓትን ለማጥፋት በሚለው logic ኡ ሊቀጥል ይችላል። ያ ማለት ግን ለማጥፋት ይሳካለታል ማለት አይደለም። የበለጠ ነገሩ ውስብስብ ያደርገዋል በራሱ ላይ፣ ከኤርትራም መከታ ያጋጥመዋል እና ኤርትራም በዛች አጋጣሚ ጦርነት ልታውጅበት ትችላለች። ሁለቱም አንድ ላይ ይተባበራሉ አይተባበሩም ሌላ ጉዳይ ነው። በእርግጠኝነት ማወቅ የምትችለው ነገር አብይ ጦርነት ከጀመረ ኤርትራ ዝም ብሎ እንደማያይ ግልጽ ነው። እድሉን ነው የሚጠቀመው። ያ ማለት በአራት ኪሎ ያለው መንግስት የበለጠ ጥያቄ ውስጥ የሚገባ position ላይ ይቆማል ማለት ነው። የአማራና የኦሮሚያ ክልል ያለው ጦርነትም በፍጥነት ወደ ማገባደዱ ይሄዳል ማለት ነው። So ሌላው scenario የሚሆነው አብይ ጣልቃም አይገባም፣ ትግራይ ውስጥ ያለውን ነገር ዝም ብሎ ያየዋል። የትግራይ ኃይሎች አሁን ያፈረሰውን የጊዜያዊ መስተዳድር ቦታ ተክተው ሀገሩን ወደ ህግና ስርዓት ይመልሱና okay ከነጌታቸው ጋር እንደገና ሰላም ፈጥረው በአንድነት እንዲሰሩ ወይም ደግሞ እነጌታቸውን በሰላማዊ መንገድ አሰናብተው እነሱ ከአብይ ጋር የፕሪቶሪያን ስምምነት ወደ ማስፈጸም ወደ መተባበር ሊሄዱ ይችላሉ። Which is unlikely፣ ግን ቢሆን የሚሻለው ይሄ መንገድ ነው። ያኛው መንግስት ካልቻለ እነዚህ ህጋዊ መንግስት ስለሆኑ እነዚህ ቦታውን ተረክበው ወደ ሰላማዊ መንገድ ጉዳዩን ወደ መተግበርና ጦርነትን ወደ ማስቀረት፣ ከኤርትራም የሚመጣውን ከአብይም ሊመጣ የሚችልን ጦርነት ወደ ማስቀረት ቢሄዱ አንድ ትልቅ እርምጃ ነው ብዬ አስባለሁ። ከሁሉም የሚያሳዝነው በዚህ ሁሉ ውስጥ ዋጋ የሚከፍለው የትግራይ ህዝብ ነው። በጣም ብዙ መጨነቅ፣ መደናገጥ በውጭ ሀገርም በሀገር ውስጥም ያሉ የትግራይ ተወላጆች ላይ አያለው። መሆን ያለበት ነገር የትግራይ ህዝብ ምንም ይሁን ምን በዚህ ጊዜ በአንድነት መቆም ነው ያለበት እንጂ እከሌ ከሃዲ ነው፣ እከሌ ባንዳ ነው ምናምን በሚል እርስ በርስ መጠላላት ያለባቸው ጊዜ አይመስለኝም። ምክንያቱም እነጌታቸውም ቢሆን አሁን የገቡበት ቅርቃር ውስጥ የገቡት የትግራይን ህዝብ ጥቅም አሳልፎ ለመስጠት ለራሳቸው የተለየ ጥቅም ለማግኘት ብለው ነው ብዬ አላምንም። እኔ አስቸጋሪ ሁኔታ ላይ ግን አስገብተዋቸዋል። ይሄ አስቸጋሪ ሁኔታ እስከ አንዱ አሳዳጅ ሌላው ተሳዳጅ እስኪሆንና ጌታቸው መቀሌን ሸሽቶ እስኪወጣ ድረስ መደረጉ፣ እዚህ ቦታ ላይ መደረሱ ያሳዝናል። ይሄ ለጠላት ብርታት ይሆናል እንጂ የትግራይን ህዝብ አንገቱን ቀና አድርጎ በኩራት እንዲሄድ የሚያደርገው ስላይደለ የትግራይ ህዝብ በዚህም ሁኔታ ቢሆን አንድነቱን መጠበቅ አለበት። አንዳንድ ሰዎች ይሳሳታሉ። የተሳሳቱትን ሰዎች በህጋዊና ስርዓት ባለው መንገድ ማስወገድ አንድ ነገር ነው። ግን አጥንት በሚነካ አይነት አንዳንዴም የአውራጃዊነት ባለው መንፈስ እከሌ ራያ ስለሆነ፣ እከሌ እንደርታ ስለሆነ ምናምን በሚል፣ አንዳንዴም እከሌ ከሃዲ ነው ምናምን በሚል የመጠላላትና አንዱ ሌላውን የመኮነን ስራ ላይ ባይሰማሩ፣ ይልቁኑ አሁንም ሁለቱንም ቡድኖች አቀራርበው ወደ መታረቅና ወደ ስርዓት ያለው የጦርነት አውድማ ከመሆን የሚያድን አካሄድ ቢሄዱ የተሻለ ነው ብዬ አስባለሁ። በተለይ የትግራይ ልሂቃን፣ ምሁራን፣ የሃይማኖት ሰዎች ይሄንን ቢያደርጉ፣ የቀድሞ ባለስልጣናት፣ ዲፕሎማቶች፣ ብዙ ዲፕሎማቶች አሉ። እነዚህን ለማቀራረብና ነገሮች ወደ ተረጋጋ ሁኔታ እንዲመለሱ ለማድረግ ቢሞክሩ የሚል ጥሪ ለማስተላለፍ እፈልጋለሁ።
ጥሩ፣ ምናልባት ውይይታችን በጣም ረጅም ሰዓት እየሄደብን ነው የሚገኘው። ምናልባት የመጨረሻ ጥያቄ ነው የሚሆነው። በጣም አጭር አድርገን እንድናነሳ ፈለግኩኝ ድጋሚ፣ ምክንያቱም ከዚህ ጋር በተያያዘ ሌሎች አጀንዳዎችን ጨምረን በድጋሚ ብንወያይበት ነው ጥሩ የሚሆነው። ሰዓት በጣም ረጅም ከመሄዱ አንጻር ማለት ነው። በጦር መሳሪያ ራሷን የቻለች ሀገር እየገነባን ነው ይላል ብልጽግና። ጥይት ፋብሪካ ያስመርቃል፣ ድሮን ገጣጥሞ፣ ከዚህ ቀደም አስታውሳለሁ ሊፋን የሚባል መኪና ተገጣጥሞ ምናምን ሲሸጥ በኢትዮጵያ ውስጥ ትልቅ አጀንዳ ሆኖ ኢትዮጵያ መኪና ማምረት ጀመረች ተብሎ ሲነገር፣ ከዛ አይ እቃው ከውጭ መጥቶ እዚሁ ሀገር ውስጥ ነው የሚገጣጠመው እንጂ እዚህ እንኳን ምንም ማምረት አልቻለም፣ መርፌ እንኳን ይከብደናል የሚባልበት ጊዜ ነበር አስታውሳለሁ። እና አሁን ደግሞ ያ ነገር ተመልሶ መጥቶ ድሮን ከውጭ የመጣውን material አገር ውስጥ እየገጣጠሙ ድሮን ማምረት ጀምረናል የሚባልበት ነበር። ሆመቾ ጥይት ፋብሪካን በደንብ ያውቁታል ከኔ በላይ። እና እሱ ድጋሚ ስራ ያቆሙ ማሽኖች ስራ እንዲጀምሩ አድርገዋል። የተበላሹ ነገሮች ስራ እንዲጀምሩ አድርገው ጥይት እያመረቱ እና የጦር መሳሪያዎችን እየገጣጠሙ ጭምር፣ like ከቡድን እስከ ነፍስ ወከፍ የሚባሉ መሳሪያዎችን ጭምር እየገጣጠሙ መሳሪያ ማምረት ጀምረናል፣ በመሳሪያ ራሷን የቻለች ሀገር ፈጥረናል፣ ልንፈጥር እየሄድን ነው የሚል ብልጽግናን ትርክት በምንድን ነው የሚገልጹት? 38 እና ከዛ በላይ ሚሊዮን የሚጠጋ ህዝብ በረሃብና የዕለት እርዳታ የሚፈልግ ህዝብ ባለበት፣ እንዲሁም ቀጥተኛ የሆነ ለረሃብ ተጋላጭነት እየመጣ ባለበት ሁኔታ ላይ መንግስት ይህን ሲያውጅ እና ሀገሪቱ ሙሉ በሙሉ በመሳሪያ የተጥለቀለቀ፣ ማለት መላቅጡ የጠፋበት፣ ታጋዮቹ በግል፣ ከታጋዮቹ ጋር ተመሳስለው የሚሄዱ የመንግስት የትግል እንትን ለማድረግ የሚሄዱ ህዝብን የሚያሸብሩ ቡድኖች ለብቻ፣ ሚሊሻ እና ጋቸና ሲርና ለብቻ፣ በተለይ በኦሮሚያ ብቻ ብንቆጥር ቢያንስ ከሰባት እና ስምንት በላይ የታጠቁ ቡድኖች የሚንቀሳቀሱበት ክልል ነው። እና ይህ ሁሉ ቡድን መሳሪያ ይዞ ነው የሚንቀሳቀሰው።
ይሄ ባለበት ምናልባት ከውጭ የሚገባውና በኮንትሮባንድ ሲገባ የነበረው ጥይት እንደውም በሀገር ውስጥ በቀላል ደረጃ በቀላል መንገድ የሚገኝ ከሆነ ወዴት ነው ሊያመራን የሚችለው? የመንግስትን ከልማት ይልቅ፣ ከትራክተሮች ይልቅ ድሮኖችን የመምረጥ ጉዳይስ እንዴት ነው የሚታየው የሚለውን ነገር ብናነሳ ብዬ ነው እንደ መጨረሻ ሀሳብ እና ማጠቃለያ።
መልካም። ሆመቾ እንግዲህ ለረጅም ዘመን የኖረ የጦር መሳሪያ ማምረቻ ፋብሪካ ነው። የጥይት ፋብሪካ ነው የሚባለው። Actually በደርግ ጊዜ የተመሰረተ ነው። በደርግ ጊዜ ጥይት ያመርት ነበር እና የመሳሪያ መገጣጠም ስራ ይሰራል። ከውጭ እቃዎቹ የመጡ መሳሪያዎችን፣ ቀላል መሳሪያዎችን፣ ከባድ የሚባሉትንም ማለት ነው፣ የግልም የቡድንም መሳሪያዎችን ይገጣጥማሉ። ይሄንን ድሮን የመገጣጠም ስራ የባጫ ደበሌ ልጅ ናኦል ነው የሚባለው። እሱ ምን የሆነ የ IT የሚመስል ድርጅት አለው እና በዛ ድርጅት በኩል ድሮን ከቱርክ የመጣ ድሮንን መገጣጠም በቢሾፍቱ አየር ኃይል ግቢ ውስጥ ያደርጉ ነበረ። ያኔ ድሮን ያጠራቸው ጊዜ ማለት ነው። አንዳንዴ ማዕቀብ ሲጣልባቸው ከኢራን የመጣውን፣ ከቱርክ የመጣውን እንደዛ ያደርጉ ነበር፣ በተለይ ከቱርክ። አሁን እንግዲህ እሱን በደንብ ወደ መንግስት የመንግስት አድርገው በሆመቾ ውስጥ ማድረግ ጀምረዋል ማለት ነው። አንዳንድ ህንፃዎችን አድሰዋል። የነበሩ ፋብሪካዎች ታድሰዋል። እንዳልከው ጥይት ያመርታሉ፣ መሳሪያ ያመርታሉ፣ ይገጣጥማሉ። ድሮን ማምረት ችለናል ብሎ ነው አብይ የተናገረው። ይሄ ውሸት ነው። ያው እንደተለመደው የሚፈልገውን ምኞቱን እንደ እውነት ይናገርና በኋላ ደግሞ መልሶ ሊዋሸው ይችላል። ሌላ ጊዜ ይህንን ያደርጋል። ተራ bravado ነው። እንደምታውቀው ባለፈው ጦርነቱ ከትግራይ ጋር በነበረው ጊዜ ጦርነት ጊዜ ጥይት ሲያልቅባቸው በተለያየ መንገድ ከቻይና፣ ከቱርክ፣ ከአዘርባይጃን፣ ከዩክራይን እያመጡ ይጠቀሙ ነበረ። በኋላ እሱም አልቆባቸው በኮንትሮባንድ ያመጡ ነበር። አንዱም ከኤርትራ ጋር አሁን ያቃቃራቸው ኤርትራ አንድ ሶስት መርከብ የሚሆን የመሳሪያ ስለያዘችባቸውና ስለወሰደችባቸው ነው ከወደብ ላይ። Now ይሄን ሁሉ አድርጎ ጦርነት ውስጥ አገሪቱን በጦር ኃይል አቅም መገንባት የሚለው ነገር ጥቅም አለው ወይ? ኪሳራ ነው ሙሉ በሙሉ። አንደኛ የሀገሪቱ ኢኮኖሚ ከሚችለው በላይ ነው። ሁለተኛ ጥይት፣ መሳሪያ፣ ድሮን ጦርነትን አይዋጋም። ጦርነትን የሚዋጋው ዓላማ ያለው፣ ፍትሃዊ ዓላማ ያለው ጦር ብቻ ነው። ፍትሃዊ ዓላማ የሌለው ጦር መሳሪያውን አስረክቦ ይመጣል። ይኸው እያደረገ ያለው ነገር ነው። በትግራይ በመቶ ሺዎች እየተማረከ መሳሪያውን እየጣለ ነበር የሚመጣው። በአማራ ክልል እንደዛ እያደረገ ነው። በኦሮሚያ ክልል ላለፉት 6 ዓመታት እያደረገ ነው። ስለዚህ ጦርነቱን አላሸነፈም። አገሪቱን መሳሪያ በመሳሪያ ነው ያደረጋት። ጥይት በጥይት ነው ያደረጋት። ከሱ እጅ የሚወጣው መሳሪያ ተቃዋሚዎች እጅ ይገባል። ተቃዋሚዎቹ ደግሞ መልሰው ይዋጉታል። የማያባራ የጦርነት እንቅስቃሴ ውስጥ ይገባል። ድሮን ይጠቀማል፣ ድሮን ያመርታል። ህዝብን ሊመታበት ይችላል። ሰላማዊ ህዝብን ሊያሸብርበት ይችላል። ገንዘብ ሊጨርስበት ይችላል። ጦርነት ግን ማሸነፍ አይችልም። ድሮን sense እያደረገ የሆኑ ብረቶችን ማጥቃት ነው። እሱንም ደግሞ ቀንና ማታ እንዴት እንደሚሸውዱት፣ እንዴት ድሮኑን ማምለጥ እንደሚችሉ አውቀውበታል አሁን። ስለዚህ በዛ አካሄድ እስካሁን ድረስ ሰራዊቶቹ ላይ ያደረሰው አንድም ጉዳት የለም። ከተሞች አካባቢ ሰላማዊ ህዝብ ላይ፣ ገበያ ላይ፣ ሰብል ላይ፣ ሰብል ሁሉ እኮ ነው የሚያቃጥሉት፣ ጫካ ሁሉ ነው የሚያቃጥሉት። ይሄንን ብቻ ለማድረግ ችለዋል። ይሄ ኪሳራ ነው። አንደኛ እድሜያቸውን እንደሚሉትም የስልጣን እድሜያቸውንም አያስረዝምም፣ ጦርነትንም አያሸንፍላቸውም። Okay፣ ይልቁኑ ሀገሪቱን በጦርነት በማያባራ የጦርነት ሁኔታ ውስጥ ይከታል። ከዛ አልፎ እነሱን ለኪሳራ ይዳርጋል። በኢኮኖሚ ደረጃ ስልጣናቸው እንዲሁም የበለጠ እድሜው እንዲያጥር የሚያደርግ ነገር ነው። ነገር ግን ጦርነትን የሚያደርጉበት ዋናው መንገድ የሚዲያ መንገድ ስለሆነ fifth generation war በሚለው ፈሊጣቸው ሁል ጊዜ እየተነሱ ይሄን አድርገናል፣ ያንን አድርገናል ይላሉ። መረሳት የሌለበት የአብይ አህመድ መንግስት ውሸት በውሸት ሀገርን ማስተዳደር የሚቻል የሚመስለው ከመሆኑ የተነሳ አንድ ወቅት ትዝ ይልህ ከሆነ የኮሮና ቫይረስ መድኃኒት አግኝተናል ብለው በአደባባይ አውጀው ነበር። And ዛሬ እንግዲህ ይኸው
ነዳጅም
ነዳጅ አግኝተናል ሲሉ ነበር።
ዝናብ ዝናብም አዝንበናል።
ዝናብ በሰው ሰራሽ መንገድ አዝንበናል። እንደዚህ አይነት ነገሮች ይባላሉ እና የሚገርም አይደለም በማለት አንዳንድ ነገር ለማስፈራራት ወይም ለመመጻደቅ ይቻል ይሆናል። ለራሳቸው ወኔያቸውን ለመቀስቀስ ለራሳቸው ሊጠቅም ይችላል። ከዛ የተረፈ ግን ከባድ ኪሳራ ነው የሚያመጣው። ውሎ አድሮ ደግሞ ኪሳራውን ራሳቸው ያዩታል። እንደ ባህር በሩ ጉዳይ ማለት ነው። ቀይ ባህር ላይ ባህር በር አገኘን ተብሎ ሶማሊላንድ ላይ ተወራ። ውሎ አድሮ በራሳቸው ላይ ኪሳራ መጥቶ እንደገና በቅሌት በቱርክ አስማሚነት ያንን ሰርዘው እንሽኩክ ብለው ወደ ቤታቸው ተመልሰዋል። በልመና ሶማሊያ ድረስ ሄደው ጉብኝት እናድርግ ምናምን እንዳሉ እንደምናውቀው ነገር ነው። So ውሎ አድሮ እነሱን የሚጎዳቸው ነው። የእነሱ ወዳጅ የሚባሉ ፖለቲከኞችም እንኳን ይሄ እንኳን ትክክል አይደለም፣ አይጠቅማችሁም ሲሏቸው ነው ያየነው ሰሞኑን። So አይጠቅማቸውም።
ጥሩ ዶክተር ጸጋዬ፣ በጣም በጣም አመሰግናለሁ ለነበረን ቆይታ ለዛሬ።
እኔም አመሰግናለሁ። በኃይለ ቃል ስለተነጋገርን በጣም ደስተኛ አይደለሁም። በኃይለ ቃል እና በስሜት በመናገሬ ይቅርታ ጠይቃለሁ። አድማጮችን ተመልካቾችንም አንተንም እግዚአብሔር ያክብርልኝ።
ግድ የለም፣ እንግዲህ ሀሳቦች በደንብ ለመፋጭ እንትን አለባቸው፣ ግልጽ መሆን አለባቸው። በዛ ደረጃ አንነጋገርም የሆነው normally ኃይለ ቃልም አይደለም፣ ሀሳቦች በደንብ እንዲፋጩ ለማድረግ ያህል ነው። በዛ ደረጃ እኔም ሳነሳ የነበረው ግልጽ የሆነ ሀሳብ ወደ ህዝብ እንዲደርስ ለማከል ነው ያን ነገር ስንጠቀም የነበረው። ምንም ኃይለ ቃል ያለው ነገር አልነበረም። ብቻ የነበረን ቆይታ
ለሁሉም ይቅርታ ጠይቃለሁ ተመልካቾችንም።
ጥሩ ውድ አድማጭ ተመልካቾቻችን፣ ከዶክተር ጸጋዬ አራርሳ ጋር የነበረን ቆይታ ይህን ይመስላል። በርካታ ነገሮችን አንስተናል። ዘግየት ብላችሁ የመጣችሁ ወደኋላ ተመልሳችሁ ብታዳምጡ ጠንከር ያሉ ሀሳቦች ተነስተዋል፣ ሙግቶች ተነስተዋል። በነዛ ሙግቶች ላይ ይሆናሉ የተባለው ወይ ደግሞ እንዲህ ሆነው እንዲህ ስለተባለ ነው፣ እንዲህ የተባለው እንዲህ መሆን ስለነበረበት ነው የሚባሉ ነገሮችን አንስተን በደንብ ተወያይተንበታል። ወደኋላ ተመልሳችሁ አድምጡ፣ በርካታ ነገሮችን ትጨብጣላችሁ። አብራችሁ ስለቆያችሁ ከልብ እናመሰግናለን። ቤተኛ የሆናችሁ እንደተለመደው subscribe ያደረጋችሁ ስለሆናችሁ like ብቻ እና share ብታደርጉ በርካቶች ጋር ይደርሳል። አዲስ የሆናችሁ ደግሞ እንዲህ ያሉ ውይይቶችን በተለያዩ ጊዜ ከተለያዩ እንግዶች ጋር ስለምናቀርብ ቤተኛ ሆኑ፣ subscribe አድርጉ የሚል መልእክትን ማስተላለፍ እወዳለሁኝ። ለዛሬ በዚህ ላይ እንቋጫለን። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።